አደገኛው የቻይናው የወንጀል ሰንሰለት በማይናማር፣ በላኦስ በመሳሰሉት በታይላንድ አካባቢዎች ያለውን ጉዳይ እንመለከተዋለን ዛሬ። ቻይናዎች ከኢትዮጵያ ሳይቀር በርካቶችን እየገዙ ወደዚህ አስቸጋሪ ስፍራ እየሸጡ ይገኛሉ። እንዴት? ታሪኩን በመጀመሪያ ከአንድ ቻይናዊ actor ላይ ተነስተን እንመልከተው። ኢትዮጵያኖች በግዳጅ ወንጀል በሚፈጸሙበት ካምፕ ታግቶ የተገኘው ታዋቂ ቻይናዊ ተዋናይ ጉዳይ አነጋጋሪ። ተዋናይ ለ2 ቀናት ታይላንድ ውስጥ ይጠፋል። ፍቅረኛው በማህበራዊ ሚዲያ ላይ ታፈላልገው ትጀምራለች። የዋንግዢን ፍቅረኛ በቻይና ማህበራዊ ሚዲያ ድምጻችንን ለማሰማት ኢንተርኔት ከመጠቀም ውጪ አማራጭ የለንም ትላለች። ታዋቂው ቻይናዊ መልእክቷን ካጋሩት በኋላ ዋነኛ መነጋገሪያ ጉዳይ ይሆናል። የ31 ዓመቱ ዋንግ የቻይናውን የመንግስታቸውንም ትኩረት ወዲያው ነበር ያገኘው። እንደ አውሮፓውያን ዘመን ቀመር ታህሳስ 7 ማይናማር ድንበር አቅራቢያ በሚገኝ የበይነመረብ አጭበርባሪዎች ማቆያ ውስጥ ዋንግ ተገኘ። ድንገት መገኘቱ ግን ጥያቄ አስነሳም። በወንጀለኞች በሚመሩት እነዚህ ማዕከሎች ውስጥ የሚያዙ ሰዎች እጣ ፈንታም አነጋጋሪ ሆነ። በመቶ ሺዎች የሚቆጠሩ ሰዎች እየተያዙ የበይነ መረብ ወንጀል እንዲፈጽሙ ይገደዳሉ፣ ይደረጋሉ። ከዚህ መካከል በደላሎች ተታለው ወደ ካምፖች ያቀኑ በርካታ ኢትዮጵያውያን ይገኙበታል። በዚህ ጉዳይ ላይ በተሰራ ዘገባ ካምፑ ገንዘብ ከፍሎ የወጣ ኢትዮጵያዊ ማነጋገሩም ይታወሳል። የመረጃ ምንጮች በዚህ የግዳጅ ማቆያ ውስጥ ቤተሰባቸው የተያዘባቸው ቻይናውያን ፊርማ በማሰባሰብ መንግስታቸው ጣልቃ እንዲገባም ጠይቀዋል። እስካሁን ሰዎች እንደተያዙባቸው የገለጹ ሰዎች 600 ሲሆኑ ቁጥሩ እየጨመረ ነው። ዋንግ ለፖሊስ እንደገለጸው በማቆያ ውስጥ 50 ቻይናውያን ተይዘዋል። የተቀሩት ቻይናውያንን ፖሊስ ይታደጋቸዋል ወይ የሚለው አሳስቦታል። ሌሎች በማቆያው የተያዙ ሰዎች ሕይወት ዋጋ አለው ሲሉም የቻይና ማህበራዊ ሚዲያ እየተነጋገሩበት ይገኛል። ይህ ታዋቂ actor ስለሆነ ስለተረባረቡለትም። ዋንግ የጠፋው ታህሳስ 3 በተለይ በታይላንድ ድንበር ከተማ ማይሶት ሲሆን ቦታው ወደ ማይናማር ሰዎችን በህገወጥ መንገድ በማዘዋወር ታዋቂ ነው። የታይላንድ ፖሊስ እንዳለው ተዋናዩ የቻይና ማህበራዊ ሚዲያም ዊቻት ላይ የሚገኝ የፊልም ስራ ላይ ለመሳተፍ ነበር ወደ ባንኮክ ያቀናው። እንደ አውሮፓውያን ዘመን ቀመር 2018 በታይላንድ ሌላ ፊልም ስለቀረጻ አሁንም የተደረገለት ጥሪ ለመቅረጽ የተደረገለት ጥሪ እውነተኛ እንደሆነ ነው ያመነው። ታይላንድ ሲደርስ አንድ መኪና ጠበቀው። ወደ ማይናማር ተወሰደ። ጸጉሩን በግድ ላጭተው እንዴት በበይነ መረብ ሰዎች ማጭበርበር እንደሚችል የግዳጅ ስልጠናም ሰጡትም። ስልክ ደውለው ሰዎች በማቆያው ያጭበረብራሉ። ፍቅረኛው መጥፋቱን በዊቦ ላይ ጻፈችም። ከተዋናዩ ወንድም ጋር ቢፈልጉትም ሊያገኙት እንዳልቻሉም ጻፈችም። ፖሊስ ምንም መረጃ ሊሰጣት አልቻለም ነበር። ታይላንድ ፖሊስ ጋር በመሄድ የቻይና ኤምባሲ ጉዳዩን ማስመዝገብ ነበረባት። በቻይና ማህበራዊ ሚዲያ ተዋናዩ የሚፈልጉ ሰዎች ቁጥር ሲጨምር ባለስልጣኖች የበለጠ ተባባሪ መሆን ቻሉ። ፖሊስ ለጉዳዩ ትኩረት እንደሰጠም ተገለጸ። በቀጣዩ ቀን የቻይናን ታይላንድ ባለስልጣኖች ተዋናዩ ዋንግ መገኘቱን አስታወቁ። እንዴት ሊያገኙት እንደቻሉ ግልጽ ነገር አልተናገሩም። በየትኛው የግዳጅ ማቆያ ተይዞ እንደነበረ ይፋም አልተደረገም። ከዚህ ቀደም የታገቱ ሰዎች በማስለቀቅ ውስጥ የተሳተፈ ስሙ እንዳይጠቀስ የጠቀሰ ባለሙያ እንዳለው የወንጀል ቡድኖቹ ተዋናዩን ለመልቀቅ የተስማሙት ስለ እነሱ መረጃ እንደማይወጣ በማረጋገጥ ሊሆን ይችላል። የግዳጅ ማቆያው ከሚጋለጥ ይልቅ ተዋናዩ መልቀቅ የተሻለ ሆኖ አግኝተውት እንደሆነ ግምቱን ያስቀምጣል። ተዋናዩም የሚፈልጉ ሰዎች መብዛታቸው የግዳጅ ማቆያውን የወንጀል ድርጊት የሚያሰናክል ሆኖ አግኝተውታል። የቻይና መንግስት ህዝቡን መጠየቅ እንዲያቆምና ተዋናዩን ለማግኘት መንግስት ግዴታውን መወጣቱን እንዲረዳ ይፈልጋል። አምና በቻይናና በአንድ ታዋቂ ቡድን ጥምረት ኦፕሬሽን በማይናማር ዣን ግዛት ሰዎች በግዳጅ የበይነ መረብ ወንጀል የሚያስፈጽሙ ቡድኖች ይከፈቷቸው የግዳጅ ማቆያዎችን ለመዝጋት ንቅናቄ ተደርጓል። ሆኖም ግን የግዳጅ ማቆያዎች ወደ ገጠራማ አካባቢዎች እየተስፋፉ መሆኑን መንግስታዊ ያልሆነው ድርጅት ሰራተኞችም ለሚዲያዎች ገልጸዋል። የታይላንድ ማይናማር ድንበር የዓለም አቀፍ በይነመረብ ወንጀል ማዕከል ሆኗል። በአካባቢው ያለው የስልጣን ሽኩቻም በመጠቀም ወንጀሉ ተስፋፍቷል። ሰዎች በግዳጅ ስራ ውስጥ በማስገባት በብዝበዛ ከሚታወቁ መቆያዎች አንደኛው በታይላንድ ድንበር በማያዋዲ ከተማ ይገኛል። ከቻይናም ከሌሎችም ሀገራት በሚሄዱ ቱሪስቶች ምጣኔ ሀብቷም የተገነባው ታይላንድ እርምጃ እንድትወስድ የሚያስገድድ ነው ሁኔታው። ተዋናዩ ከታገተ በኋላ ቻይናውያን ወደ ታይላንድ ሄደው መዝናናት እንዳስፈራቸው እየተናገሩ ነው። ተዋናዩ ዋንግ በታይላንድ ተይዞ ሳለ የሚበላው ምግብ በጣም ውስን እንደነበር፣ መጸዳጃ ቤት ለመሄድ ጊዜ እንደማይሰጠው መናገሩ ተዘግቧል። ሌሎች ቻይናውያን ተዋናያንም ታይላንድ ስራ አለ በሚል የሐሰት ሰበብ ወደ ታይላንድ ከሄዱ በኋላ በወንጀለኞች እጅ መውደቃቸው እየተነገረ ነው። የታይላንድ ፖሊስ እንዳለው ዋንግ ተይዞ የነበረው በታይላንዳውያን አይደለም። ታይላንድ ለስራ ተጋብዛም ከሄደች በኋላ በታይላንድ ማይናማር ድንበር የጠፋች ሞዴል ጉዳይ በቻይና ፖሊስ እየተመረመረ ነው። ዋንግ እድለኛ ሆኖ ከወንጀለኞች ይዞታ በፖሊስ የዳነ ነው። ከቻይና፣ ታይዋን፣ ማሌዥያ፣ ሲንጋፖር በተጨማሪ ኢትዮጵያን ጨምሮ ከተለያዩ የአፍሪካ ሀገራት የተያዙ በሺዎች የሚቆጠሩ ሰዎች አሁንም በግዳጅ በመቆያው ይቆያሉ፣ ተይዘዋል። ባንኮክ ታይላንድ እጅግ በጣም አስፈሪ እየሆነች ትገኛለች። በርካታ ስራዎች አሉ ብለው ወደ ባንኮክ ታይላንድ በርካታ ኢትዮጵያውያን ይጓዛሉ። ባንኮክ ሲደርሱ እንደጠበቁት የተቀበላቸው ሰው አይደለም። ቀጥታም ወደ ስራ ቦታም አይሄዱም። ደላላው በስልክ በሚሰጣቸው ትዕዛዝ መጀመሪያ ቸንግሬን ወደ ተባለች የድንበር ከተማም ይጓዛሉ። ቀጥሎ ከሌሎች ኢትዮጵያውያን ጋር የታይላንድ ጎረቤት ወደ ሆነችው ላኦስ ይሻገራሉ። ላኦስ ሲደርሱ መልስ የሚሰጥ ባያገኙም ጥያቄ ማንሳት ይጀምራሉ። የመጣላቸው ደላላ ግን የሚያመጣቸው ደላላ የሚቀጥር ኩባንያ ባለመገኘቱ ከአንድ ሳምንት የላኦስ ቆይታ በኋላ በድጋሚ ወደ ታይላንድ ተመልሰው ወደ ሌላ ከተማ ጉዞ እንደሚጀምሩ ያስረዳቸዋል። ይሄኛው ጉዞ የታይላንድና ማይናማር ድንበር አቅራቢያ ወደምትገኘው ሜይ ሶት ከተማ የሚወስድ ነው። ቀኑን ሙሉ ተጉዘው ምሽት ላይ ወደ ከተማዋ ሲገቡ እረፍት የሚባል ነገር እንኳን አይታሰብም። ምሽት 1 ሰዓት አካባቢ የቻይና ዜግነት ያላቸው ሰዎች መጥተው ፓትሮል መሳይ ተሽከርካሪ ላይ ጭነው ወደማያውቁት ቦታ ይወስዷቸዋል። በዚህ መሰል ጉዞ ላይ ያለውን ተሞክሮ ሲናገር የምሽት ጉዞው ከተጀመረ ከ10 ደቂቃ በኋላ መኪና ከዋናው መንገድ ወጥቶ ጫካ ውስጥ እንዲወርዱ ከተደረገ በኋላ በሌላ መኪና ተጫንን። ትንሽ ከተጓዝም በኋላ በድጋሚ መኪና ተቀየረ። ሶስተኛው መኪና የቆመው ታይላንድና ማይናማር በሚያዋስነው ሞይ ወንዝ ሲደርሱ ነበር። ቀጣዩ ጉዞ በጀልባ ነበር። ከጀልባው በኋላ ደግሞ ሌላ መኪና በወታደሮች የሚጠበቅ ትልቅ ካምፕ ደጃፍ ላይ የደረሱት ሌሊት 5 ሰዓት ገደማ ነበር። ግራ መጋባትና ፍርሃት የከበባቸው ስድስቱ ኢትዮጵያውያን ወጣቶች ሲናገሩ የተለያዩ ህንፃዎች የያዘ ካምፕ ምን እንደሆነ አናውቅም ነበር ይላሉ። እንደ ማይናማር፣ ካምቦዲያና ላኦስ ባሉት የደቡብ ምስራቅ እስያ ሀገራት የተስፋፋው እነዚህ ካምፖች በየዓመቱ በቢሊዮኖች የሚቆጠሩ ገቢ የሚገኝባቸው የኦንላይን ማጭበርበሪያ ማዕከላት ናቸው። ህገወጥ የሰዎችና ህጻናት ዝውውር፣ የግዳጅ ወንጀለኝነት፣ የሰዎች ስቃይ፣ ህገወጥ ቁማር እንዲሁም በወንጀል የተገኘን ንብረት ህጋዊ ማስመሰል money laundering ይባላል። የእነዚህ ካምፖች መገለጫ መሆናቸው የተባበሩት መንግስታት የመድኃኒት እና ወንጀል ቢሮ መረጃዎች ያመላክታሉ። United States Institute of Peace የተሰኘ የአሜሪካ መንግስት think tank የበርማ ፕሮግራም ዳይሬክተር የሆኑት ጄሰን ታወር እንደሚገልጹት እነዚህ ካምፖች መነሻቸው የቻይና ህገወጥ ቁማር ኩባንያዎች ናቸው ይላቸዋል። የቻይና መንግስት በእነዚህ ቋማሪዎች ላይ እርምጃ መውሰድ መጀመሩን ተከትሎ የወንጀል ቡድኖቹ አጎራባች ወደሆኑ ፊሊፒንስ፣ ካምቦዲያና ማይናማር በመሻገር ተመሳሳይ ተግባር መፈጸም መቀጠላቸውን ጄሰን ያስረዳሉ። ጄሰን እንደሚገልጹት የወንጀል ቡድኖቹ ዋነኛ ዓላማ ቻይናውያን ዜጎችን በተለያዩ መንገዶች በማታለል ቁማር ውስጥ እንዲዘፈቁ በማድረግ ገንዘብ መሰብሰብ ነበር። የቻይና እርምጃን ተከትሎ ግን ፊታቸውን ወደ ሌሎች ሀገራት ዜጎችና አዲስ የበይነመረብ ማጭበርበሪያ ዘዴዎች ወደ መጠቀም ዞረዋል።